የበዓሉ ግርማ የፍቅርና የትዳር ሕይወት። ጸሐፊ እንዳለጌታ ከበደ። በዓሉ ግርማ ሕይወቱና ስራዎቹ ከተሰኘው መጽሐፍ ውስጥ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ፍቅርን የሚዘምሩ ውበትን የሚያዘምሩ ሴት ገጸ ባህሪያትን መፍጠር የሚሆንለት በዓሉ እሱ ራሱ ተንበርካኪ ነው ለፍቅር። እሱ ራሱ አንድ ወንድ ገጸ ባህሪያቱ ቆንጆ ሴት ካጋጠመችው አድናቆቱን ፊት ለፊት ለመግለጽ ቃላት የማይሰስት ነፃ ሰው ነው። በምን ይሉኝ ጠፍር ልቡንም ምላሱንም ገላውንም ብዕሩንም ያሰረ አይደለም። ወዳጅ ነው፣ ተወዳጅም ጭምር። በተማሪነት ዘመኑ አልፎ አልፎ ከግቢ እየወጣ ይዝናና ነበር። ለማፍቀርም ለመፈቀርም ጊዜ ነበረው ሲባል ሰምቻለሁ። ስለ ወጣትነት የፍቅር ሕይወቱ ያውቅ እንደሆን ብዬ ኢየሱስ ወርቅ ዛፍን ጠየቁት። ሚስት ከማግባቱ በፊት ድምፃዊት ብዙነሽ በቀለ girlfriend ኡ ነበረች። በጣምም ይወዳት ነበር። እሷም እንዲሁ ከአንዴም ሁለት ሶስት ጊዜ ጋብዞኛል እሷ ጋር እና ራስ መኮንን ድልድይ ከድልድዩ ወደ 4 ኪሎ ስትሄድ በስተቀኝ በኩል ቤንዚን ማደያው ጋር ስትደርስ አንድ ግቢ ነበር፣ እንደ ፔንሲዮንም እንደ ሆቴልም የሚያገለግል። ብዙነሽ ብዙውን ጊዜ እዚያ ትውል ታመሽ ነበር። ትዝ ይለኛል በደንብ ዶሮ ሰርታ ምን ብላ ምን ብላ በተደጋጋሚ ጋብዛናለች ከሱ ጋር ብሎኛል። በዓሉ ከብዙነሽ ጋር ስለነበረው ቀረቤታ ቀደም ሲል ሰምቼ ነበር። አንድ አንጋፋ ደራሲና ተርጓሚም ሁለቱ እጅ ለእጅ ተያይዘው እንደ ጣሊያኖች በየመንገዱ ሲላፉ ሲሳሳቁ በሚያስቀና ስሜት ሆነው በእርጋታ walk ያደርጉ እንደነበር ሁልጊዜ ትዝ ይለኛል። የእሷን ዘፈን በሰማው የእሱን መጽሐፍቶች ባነበብኩ ቁጥር ብሎኛል። በዓሉ በኢትዮጵያ ሬዲዮ በእንግሊዘኛ ቋንቋ ዜና አንባቢነት ተቀጥሮ ይሰራ በነበረበት በ1950ዎቹ አጋማሽ የራዲዮ ቴክኒሻን በመሆን አገልግሎት ይሰጥ የነበረው ኪሮስ ወልደ ሚካኤል የተባለ የሥራ ባልደረባውም እውነት ነው ብሎኛል። እውነት ነው። ማታ ማታ ዜና ሲያነብ ሲሰለቸው ወይም እሷ አብዝታ ስትናፍቀው እሷ ጋር ደውሎ ዝፈኝልኝ ይላት ነበር። እሷስ እምቢ የምትለው መስሎሃል? ትዘፍንለት ነበር። አንዱ ዘፈን ሲያልቅ ወደ ሌላ እየተሸጋገረች እንደገና ወደ ሌላ ዘፈን ትቀጣጥለዋለች። አይደክማትም፣ አይሰለቻትም። አንዴ አሳዛኙን፣ አንዴ አስደሳቹን። አንድ ጊዜ ብቻ መሰለክ ይህንን ስታደርግ ያየኋት። ሌላም ቀን የማታ ተረኛ በሆነ ጊዜ ትዘፍንለታለች። ሁለታቸውም ቀልባቸውን ጥለው ነበር የሚዋደዱት። አይፈሩ አያፍሩ። ከወደዱ ከተወደዱም አልቀረ እንደነሱ ነው። አስብ፣ በዚያ ዘመን አንድ ታዋቂ ድምፃዊ ለአንድ ወጣት ገና ስሙ ላልታወቀ ቆንጆ ጋዜጠኛ በስልክ ዘፈኖቿን ስታንቆረቁርለት እና ዜናውን የሚያነብበት ሰዓት ከደረሰ እኔም በምልክት ጠርቶ የስልኩን እጀታ ይሰጠኛል። አንብቤ እስክመጣ አዳምጥ አዳምጥልኝ ነው ነገሩ። ሊያነብ ይሄዳል። ዜናውን አንብቦ ጃንሆይ ወደ ቁልቢ ገብርኤል ሄደው በዓሉን በሰላም አክብረው ተመለሱ፣ በልዕልት ገሊት ቀብር ላይ ተገኙ ምናምን ብሎ አጠር ፈጠን አድርጎ አንብቦ ሲጨርስ ይመጣና ስልኩን ተቀብሎኝ የእሷን ዘፈን ማዳመጡን ይቀጥላል። ቀጥታ ስርጭት ነው የምትሉት? ብቻ ደስ የሚሉ ነበሩ። ከበዓሉ ጋር ሽርኮች ነበር። አራዳ ላይ ዘነጥንበት፣ ሰከርንበት፣ ምን አላደረግንበት። እሱ ከቡዝዬ ጋር ነበር። አዲስ ፍቅር እኔን ይዞኛል፣ የማደርገው ውሉ ጠፍቶኛል። እዚህ ፋሲካ ተብሎ ይጠራ በነበረ ስመጥር ሆቴል ውስጥ ብዙነሽ በቀለ አለመጥፋቷ እውነት ነው። ብዙነሽ እዚህ ትመጣ የነበረው የሆቴሉ ባለቤት ጋብዟት ነው። ባለቤቷ የሐረር ልጅ ናት። በሐረር ልጅነት ብዙነሽ እንድትመጣ ትጋብዛት ነበር። ከሐረር አካዳሚ የመጡ የጦር ሰዎች ኋላ የሀገሪቱ ፕሬዝዳንት የሆኑት ጓድ መንግስቱ ኃይለማርያም ጭምር ሲዝናኑበትና ሲያድሩበት ብዙነሽ በቀለንና በዓሉ ግርማን ባንኮኒው አካባቢ ማየት የተለመደ ነበር። እሷ ኮኛኳን እሱ ደረቅ ጂኑን እንደያዘ ሊዝናና ሊጫወት የመጣ ሰው ጥጉን ይዞ ከርቀት እነሱን ያያል። መጀመሪያ ድምጻቸው አይሰማም፣ መንሾካሾክ ነው። ቀጥሎ ጨዋታው ሲደራ ሞቅታው ሲመጣና መሳቅ መሳሳቅ ሲከተል ሁለቱ ብቻቸውን የሆኑ ይመስላሉ። ኋላ በትንሹ ማንጎራጎር ትጀምራለች። ለሱ ነው የምታንጎራጉርለት። ዝፈኝልኝ ብሏት ይሆናል። ዘፈንና ድምጿን እንደሚወድ ገምታም ይሆናል። ስሜቷን በንግግር መግለጽ አቅቷትም ይሆናል። ብቻ ታንጎራጉርለታለች። እንጉርጉሮዋ እየደመቀ ሲመጣ ድምጿ ሲግል ታዳሚ ማንም ትዕዛዝ ሳይሰጠው ዝም ይላል። ጆሮውን እሷ ላይ ይጥላል። ዘፈኑ እግረ መንገዱን ነው እነሱ ጆሮ የሚደርሰው። ለበዓሉ ሲዘፈንለት ቀላውጠው ነው ክብራቸውንና ክብሯን ጠብቀው የሚያዳምጡት። ትዘፍናለች። ባንኮኒውን እንደ ከበሮ እንደ ድራም እየተጠቀመችበት። አንድ ቀን ከበደ አኒሳ ከተባለ ነባር ስመጥር ጋዜጠኛና የሥራ ባልደረባው ጋር ስለዚህና ይህን ስለመሳሰሉ ነገሮች ስንጨዋወት ብዙዬ እኮ ቄንጠኛ ነበረች። እናንተ በምን አይነት ጆሮ እንደምትሰሟት አላውቅም። እኛ ግን በድምጿ ውበት ሙት ትቀሰቅሳለች ብለን እናምን ነበር። በእሷ ዘፈን የማይማረክ በእኛ ዘመን በድን ብቻ ነበር። በዓሉ እድለኛ ሆኖ ከእሷ ጋር የፍቅር ሕይወት አሳልፏል ብሎኛል። አቆላምጣ ስትጠራው በዓሉ አልነበረም የምትለው ያለኝ የሁለቱ ወዳጅ የነበረው ሞገስ ተክለ ሚካኤል ነው። ብዙነሽ በዓሉን በቃሉ ነበር የምትለው። እኔ የተዋወቅኳት ከአሜሪካ እንደመጣው ነው። እኔ ስመጣ እሱ ለትምህርት ወደ አሜሪካ ሄዷል። በቃሉ የሚመጣበት ቀን የተቃረበ አይመስልህም? መቼ የሚመጣ ይመስልሃል? ትለኝ ነበር። ለምንድን ነው በቃሉ የምትለው? በቃሉ ይገኛል ለማለት ነው? በቃሉ በንግግሩ ማርኮኛል ለማለት ነው? እኔ እንጃ። ብዙነሽ ቡና በምታፈላ ጊዜ የምታሳየው ባህሪ እጅግ የተለየ ነበር አሉ። ቡና ማፍላትን ራሱን እንደቻለ ጥበብ ትቆጥሮ ነበር። በዓሉ ይህንን ልማዷን ለጓደኞቹ አውግቷቸው እንደነበር ስሰማ የቡና አፈላሏ ጥበቧ ኦሮማይ ላይ እንዳለው አገላለጽ ይሆን ብዬ ማሰብ ያልቀረም። እንዲህ ይላል ኦሮማይ። ሮማን ሀለተ ወርቅ ቡና ማፍላትን ወደ ኪነታዊ ፈጠራ ከፍ ታደርገዋለች። ለሱስ አይደለም ቡና የምታፈላው፣ ለአምልኮትም አይመስለኝም። ለኪናዊ ውበቱ ስትል ይመስለኛል። ወይም ነው። እሷም ቡና በማፍላት ጥበቧ ትኮራበታለች እና ልዩ የብረት ምጣዷን ከመጣዷ በፊት ለስሜቷ ተስማሚ የሆነ ሙዚቃ ትከፍታለች። ቡናውን የምትቆላው ሙዚቃውን እየተከተለች በስልት ነው። እንደሷ ልዩ ወዝ ያለው ቡና የምትቆላ ሌላ ሴት አላየሁም። በሙዚቃው እየታጀበችና በስልቱ እየተራመደች ክፍሉን ታሻትታለች። እንደ ሌሎቹ ሴቶች ራሷ የቆላችውን ቡና ሌላ ሰው አታስወቅጥም። ራሷ ናት የምትወቅጠው። የምታፈላው ቡና እኮ እንዲያው ቡና አይደለም፣ ብርቅ የፈረንሳይ ኮኛክ እንጂ። የቡናዋ መዓዛ መጣብኝ እና ከቡና ማፍላቱ በኋላ የሚከተለው ስነ ስርዓት ትዝታ አሁን አሁን አለኝ። ፊት ለፊቷ ካልተቀመጥኩ እሺ ብላ አታፈላም። ኦሮማይ ከገጽ 264 እስከ 265። ያም ሆኖ ግን ከብዙነሽ በቀለ ጋር የነበራቸው ፍቅር እስከ ዘለቄታው አልቀጠለም፣ ተቋረጠ። የመለያያቸውን ሰበብ ባላውቀው በዓሉ አዲስ ፍቅር ውስጥ ለመግባት ግን ጊዜ አልፈጀበትም። አልማዝ አበራ በሕይወቱ ውስጥ ተከሰተች። ፍቅራቸውም ጎጆ ለማስቀለስ የሚበቃ ሆነ። በዓሉ በ1957 ዓ.ም ጎጆ ቀለሰ፣ አገባ። አልማዝን ለማግባት በሚወጣ በሚወርድበት ጊዜ አዲስ ጎጆ ወጪ ነውና ከፍተኛ ብድር ውስጥ ገብቶ እንደነበር ማስታወቂያ ሚኒስቴር ያሉ ፋይሎች ይናገራሉ።
በአንድ ደብዳቤም ላይ እንዲህ አይነት ማመልከቻ ይነበባል። መስከረም 1 ቀን 1957 ዓ.ም። ለክቡር አቶ ታደሰ አበበ፣ ረዳት ሚኒስትር፣ አዲስ አበባ። ክቡር ሆይ፣ ለከፍተኛ ትምህርት ወደ አሜሪካ ሄጄ የተመደበልኝን ትምህርት በሚገባ አጠናቅቄ እንደመጣው ክቡርነቶ ያውቃል። የጎጆ መውጫ ይሆነኝ ዘንድ ከገንዘብ ሚኒስቴር 2000 የኢትዮጵያ ብር በብድር ስም ለመውሰድ አሳብ አለኝ። አሁን ክቡርነቶን በትህትና የምለምነው በደንቡ መሰረት ተጽፎልኝ የተባለውን ብድር ለማግኘት ያስችለኝ ዘንድ ነው። ፍጹም ታዛዦ፣ የማይነበብ ፊርማ፣ በዓሉ ግርማ። ወላጅ እናቱ ወይዘሮ ያደኔ ቲባ እንደምትናገረው በዓሉ ከአሳዳጊዎቹ ግርማ ወልዴና አምሳለ እንደሻው ዘንድ ተቀምጦ ትምህርቱን በስርዓት አገባዶ ኮከብና ምስጉን መሆኑን አስመስክሮ የሚጠበቅበትን በአግባቡ ከተወጣ በኋላ ሁለተኛ ዲግሪውን ይዞ ከአሜሪካ ከመምጣቱ ቀደም ብሎ እግረ መንገዱን ህንድ አገር ሄዶ ትክክለኛ አባቱን ጂምና ዳስን አፈላልጎ አግኝቶታል። የጎጆ መውጫም ጠይቆታል። ህንዳዊው ጂምና ዳስ ግን በዓሉ ጎጆ ይወጣበት ዘንድ ከኪሱ አውጥቶ የሰጠው ጥቂት ብሮችን ነበር። 200 ብር ብቻ። አነስተኛ ገንዘብ በሰጠው በወላጅ አባቱ ድርጊት ተማረረ፣ ከልቡም አዘነ። በሕፃንነት ዕድሜው ወላጅ አባቱ የእንጀራ እናቱን በመፍራት በሌላ አሳዳጊ እንዲኖር ያደረገው ሁሉ ታሰበውና ራሱን ለማስተዳደር በሚጣጣርበት ጊዜ አቅሙ የሚፈቅድለትን ያህል ሊረዳው ሲገባ ችላ በማለቱ በዓሉ አባቱን ከእንግዲህ አላውቅህም አለው፣ ቆረጠለት። ስለሆነም በሰርጉ ዕለት በክብር የተጋበዙት አሳድገውኛል የሚላቸው ግርማ ወልዴና አምሳለ እንደሻውን እንጂ ወላጅ አባቱ ጂምና ዳስን፣ እናቱ ያደኔ ቲባን አልነበረም። በዓሉ ሊያገባት የመረጣት አልማዝ ቆንጆ ነበረች። አፍላ ወጣት በነበረችበት ጊዜ እንተዋወቃለን የሚሉ የሰፈሯ የካሳንችስ ልጆች እንደነገሩኝና እሷም እንደምታምነው አልማዝ አፍቃሪ ዳንስ ነበረች። አይኗን ለማየት ሰፈሯ ድረስ ይመጡ የነበሩ ቱጃሮች ሁሉ ነበሩ ይባላል። እሷ ግን ተራምዳ የምታልፋቸው። ኢትዮጵያ ውስጥ ለ14 ዓመታት፣ ኬንያ ውስጥ ደግሞ ለ6 ዓመታት የከረመውና ለPhD ማሟያ የሆነው ዘንድ Black Lions የሚለውን መጽሐፍ ያሰናዳው ሞልቬር የተባለው ኖርዌያዊ ምሁር እንዳጠናው፣ እኔም ትዳራቸውን በቅርበት እናውቃለን የሚሉትን ጠይቄ እንደተረዳሁት አሳጥሬ ልተርከው፣ አልማዝ በዓሉን ከማግባቷ በፊት ሌላ ትዳር ነበራት። በንጉሱ ዘመን ማዘጋጃ ቤት ይሰራ የነበረ ከታወቀው አርበኛ ከኃይሌ አባ መርሳ የተወለደ ከበደ ኃይሌ የተባለ ባል ነበራት። ሆኖም ግን በቁንጅናዋ የተነሳ የተረጋጋ ትዳር አልነበራትም ይባላል። በኢትዮጵያ የመጀመሪያው የግል አውሮፕላን አብራሪና ባለሀብት እንዲሁም ቄንጠኛ የነበረውና በግል አውሮፕላኑ ወደ አስመራ ሲሄድ ተከስክሶ ሕይወቱ ያለፈችው ዳንኤል አበበ በንጉሱ ተሹሞ አርሲ ግዛት ለአስተዳዳሪነት በሄደ ጊዜ አልማዝን አስገድዶ ከጠለፋትና ባለቤቷ ከበደ ለንጉሱ አቤቱታውን አስደምጦ ሚስቱ ከተመለሰችለት በኋላ በትዳራቸው መሃል ንፋስ ገብቶ ነበር። እናም ተለያዩ ይባላል። ቀደም ሲል የወለደቻቸው ሶስት ልጆችም ቁጥራቸው ከዚህ በላይ ነው የሚሉ አሉ። ኑሯቸውን ከአባታቸው ከከበደ ኃይሌ ጋር አደረጉ። ከጥቂት ቆይታ በኋላ የወንድሟ የአምደ ሚካኤል ሀብቴ ጓደኛ የሆነውን በዓሉን አገባችው። አምደ ሚካኤል ኋላ ፕሮፌሰር ሆኗል። ትምህርት ሚኒስቴርን ከለወጡ ሙያተኞች አንዱ ነው። ለጋዜጠኝነት ሙያም እጅግ በጣም ቅርብ ነው። የዩኒቨርሲቲ ኮሌጅ ተማሪ ሳለም News and Views ን በማዘጋጀት የሚቀድመው የለም። ከበዓሉ ጋር ያላቸው ወዳጅነት እንደ ብረት የጠነከረ እንደነበር አልማዝ በሚደረጉላት ቃለ ምልልሶች ሁሉ ብዙውን ጊዜ ታነሳዋለች።
ፕሮፌሰር አምደ ሚካኤል በአንድ አጠር ባለመጣጥፉ ውስጥ እንደተረከው በዓሉ አልማዝን ሊያውቃት የቻለው በሱ ሰበብ ነው። ከሁለተኛ ደረጃ ትምህርት አንስቶ ሁለቱም ምሁራን ይግባባሉ። ምንም እንኳን ቀድሞ ወደ ዩኒቨርሲቲ ኮሌጅ ለመግባት አምደ ሚካኤል ቢቀድምም በኋለኛው ዘመን በዓሉ ወደ ማስታወቂያ ሚኒስቴር ቢሮ እንዲቀጠር ያደረገው ይኸው ጓደኛው ነው። በ1950ዎቹ መጀመሪያ ገደማ ሁለቱም በአንድ ቢሮ ውስጥ ብቻ ሳይሆን አንድ ቤት ውስጥም ኖረዋል። ከጥቂት ዓመታት በኋላ በዓሉ አልማዝን ተዋወቃት። አምደ ሚካኤል እህቱና ጓደኛ ወዲያውኑ እንደተጋቡ ይገልጽና የአልማዝና የበዓሉ ጋብቻን በማስመልከት የሚነገሩ ትንንሽ ሹክሹክታዎችንና ትላልቅ ጉርምርምታዎችን መሰረተ ቢስ መሆናቸውን አጽንዖት ሰጥቶ ይቃወማል። ሞልቬር የጻፈውንም ጭምር። ሆኖም ግን እነዚህ ትናንሽና ትላልቅ የተባሉ አይታመኔ ከሚላቸው መረጃዎች መሃል አንዱንም አልጠቀሰም፣ አላስተባበለምም። አልማዝ ምንም እንኳን ከበዓሉ በፊት ስለነበራት ትዳር በሚዲያ ስትናገር ባትደመጥም በዓሉን እንዴት እንዳገኘችውና እንዳገኛት ትውስታዋን ስታካፍል በዓል ወደ ልቤ ገባ፣ እኔም ወደ ልቡ። ማንም አንዳችንን ከሌላችን ውስጥ ሊያወጣን አልቻለም። ፈተናችን ብዙ ነበር። የዛሬን አያድርገውና በአፍላው ጊዜያችን በዳንስ ቤቶች ብዙ ጨፍረናል። እኔም የምሽቱ ንግስት ሆኜ ያልተመረጥኩበት የዳንስ ምሽት አልነበረም ትላለች። አልማዝ አበራ ማስታወቂያ ሚኒስቴር ትሰራ ነበር በጸሐፊነት ሙያ። በስራዋ ግን ብዙ ዓመታትን አላስቆጠረችም። በ60ዎቹ መጀመሪያ ትታወጣች። በዓሉ በሕይወት ቢኖር ምናልባትም 50ኛ ዓመት የወርቅ ኢዮቤልዩ የጋብቻ በዓላቸውን ያከብሩ ነበር። ያኔ የጋብቻ ስነ ስርዓቱ የተፈጸመውና አልማዝ የተሞሸረችው ደግሞ በልጃገረድ ደንብ ነው። በልጃገረድ ደንብ መሆኑ በዘመኑ የነበሩትን ያስገረመና በዓሉ ለአልማዝ ያለውን ፍቅር በገቢር የገለጠበት ነበርም ይባላል። እናም ቡራዮ ከተማ በምትገኘው ማርያም ቤተክርስቲያን በሃይማኖታዊ ስርዓት የቤተክርስቲያኑ የመጀመሪያው ተጋቢዎች ሆኑ። በዕለቱ በዓሉ ግርማ ሚዜ እንዲሆኑለት ከመረጣቸው ወዳጆቹ መካከል አንዱ አጥናፍ ሰገድ ይልማ ሲሆን አጥናፍ ሰገድ ከእሱ ውጪ አብዱራህማን ሙዘይን የተባለ ሰው እንደነበር ያስታውሳል። ሁለቱም ለበዓሉ ብቻ ሳይሆን ለአምደ ሚካኤል ሀብቴም እንደ ከበሮ የተወጠረና እንደ ክራር የከረረ ወዳጅነት ነበራቸው። የቤተ ክርስቲያን ስርዓቱ እንደተጠናቀቀ ጥሪ የተደረገላቸው እንግዶች፣ ቤተሰቦችና ወዳጆች ማታ የእራት ግብዣ ተጠርተው ነበር። የእራት ግብዣው የተከናወነው አዲስ አበባ ቀበና ድልድይ ሳይደርስ ቤልኤር ሆቴል ህንድ ኤምባሲ አካባቢ ነበር። ሆቴሏ በዘመኑ ዝነኛና በስልጡናን ዘንድ የምትመረጥ ነበረች። አሁንም አለች፣ አይቻታለሁ። ደርበብ ያለች የማትንቀዠቀዥ በባለ ብዙ ትዝታ እመቤት የምትመስል አይነት ናት። በዝግጅቱ የታደሙት በበዓሉ በኩል ጥሪ የተደረገላቸው አብዛኛው ተጋባዦች የማስታወቂያ ሚኒስቴር ሰራተኞች ነበሩ። የጋዜጠኞቹ ምርጫ ከእህል ይልቅ ወደ ውሃው እንደሚበረታ ያውቃል። ስለዚህም ከመጠጥ አይነት የጎደለ አልነበረም ብለውኛል እና አጥናፍ ሰገድ። እንደ ልብ ጠጣን። ኮኛኩ፣ ወይኑ፣ ጂኑ፣ ውስኪው፣ ኧረ ምኑ ቅጡ። ጥሩ ትዝታ ጥሎ ያለፈ ሰርግ ነበር። በዓሉ ከአልማዝ ጋር ደንሷቸው የነበሩ የዳንስ ትርኢቶች ሳላያቸው ያየኋቸው ይመስለኛል። በዓሉ ቤት ውስጥ በሚውልበት ጊዜ ማንጎራጎሩ ይወድ እንደነበር፣ ለዘፈንና ለዳንስ ልዩ ፍቅር ያለው ሰው መሆኑን በብዙዎች አንደበት ሰምቻለሁ። ያደገበት ነው። ከአፍላ የጉርምስና ዘመኑ ጀምሮ ሐዲስ ልቦለድ ውስጥ የምናነባት ዝናሽ የተባለችዋ ገጸ ባህሪ የውቤ በረሃ ኮከብ ደናሽ ነበረች። ከዓመታት በኋላ ትዝታዋን ይዛ ውቤ በረሃን ትታ ወደ ሱጴ ቦሮ የዘመተች። የታመመ ዘመዷን ልትጠይቅ ሄዳ ታማሚው አልዳነ፣ እሷም አልተመለሰች። ስለሆነም ሱጴ ቦሮ አንድ ግሮሰሪ ከፍታ ሞቅ ባላት ቁጥር ትዝታዋን በመጠጥ ታስታምም ገባች። እንዴት ነሽ ውቤ የልጅነት ልቤ፣ እንዴት ነሽ በረሃ ስንቱን ያየንበት የሌቷ ፍስሐ፣ እንዴት ነሽ በሉልኝ ያችን ውቤ ሰፈር የታየንባትን የዳንኪራ መንደር። ሐዲስ 1975 ዓ.ም ገጽ 29። ዝናሽ ታፈሰ የተባለውንና የጢሱ ቀለበት እየሰፋ ሄዶ በኖ እስኪጠፋ ድረስ ሲጋራ የሚያጨሰውን ገጸ ባህሪ ባገኘች ጊዜ ልዑልን ትመስለኛለህ ትለዋለች። እኔ ግን ልዑልን ባነበብኩበት ጊዜ በዓሉን ነው የመሰለኝ። የውቤ በረሃ ልዑል የምንለው ልጅ ነበር። እንዳንተ ቀይ፣ ጸጉረ ሉጫ፣ መልከቀና ልጅ ነበር። አይ ጨዋታ፣ አይ ዳንስ፣ ታንጎውንም ሆነ ቫልሱን፣ ሩምባውንም ሆነ ባምቦውን፣ ቻቻውንም ሆነ ማርንጌውን፣ ኮንጋውን ሆነ ሳምባውን፣ ቡጊ ውጊውን ሆነ ሮኩን ሲረገርገው አይ እናቴ እንዲያው ከሙዚቃውና ከምቱ ጋር አብሮ የተፈጠረ ይመስል ነበር። ዋ እናቴ ዋ! በተለይ ዳንስ፣ ባሌሪና ዳንስ የምትል ሙዚቃ በጣም ይወድ ነበረ። በዚያ ነጭ ልብሱ በቀይ መብራት እንደ እንዝርት ሲሾር ሲሽከረከር ልብን እያንሳፈፈ ይዞ ጭልጥ ይል ነበር። ምሽቱ ሲጀነን የአገር ልጅ ጅንኑ ተጀንነህናልኝ፣ በፍቅር ካልቀደስኩ ሌቱም አይነጋልኝ፣ ጅንኑ የአገር ልጅ ናልኝ አይኔማዋ ጅንኑ በዝና፣ ጅንኑ ካራዳ፣ ጅንኑ ከአራት ኪሎ፣ ጅንኑ ከጉለሌ፣ ጅንኑ ከቀበና፣ ጅንኑ በምሽት ተጀንነህ ናልኝ፣ በፍቅር ካልቆረብኩ ሌቱም አይነጋልኝ፣ ጅንኑ የአገር ልጅ ፍቅር ይቀሰሳል ከጊዮርጊስ በላይ፣ ጅንን ሲል ሌቱ በጨረቃ ብርሃን ከውድቀቱ ላይ፣ ጅንን ተጀነነ ና እንቁረብ በፍቅር ውብ በረሃ ላይ በጊዮርጊስ ጥላ ስር፣ ጅንኑ የአገር ልጅ ልደታም ባትደርስ ተጀነነ ናልኝ፣ ካንተ ጋር ካልቆረብኩ ሌቱም አይነጋልኝ። ልቦለዶቹን የፈተሽን እንደሆነም ከህይወቱ ምዕራፍ የተቀነጨቡ ሆነው እንደሆነ አላውቅም፣ ወንዶቹ በውብ ዳንሰኛ ሴት ይማረካሉ። በዓሉ በአልማዝ የዳንስ ጥበብ ይነሆለል እንደነበረው ዘመኑ ውብ ዳንሰኞች መጡ መጡ የሚባልበት ነበር። ውቤ በረሃ የዳንስ ብቃት ማስመስከሪያና ማምሻ ቤቶች የሚከፈቱበት ስፍራ ነበር። ይህንን አንዳንዶቹ ለልቦለዶቻቸው ማስጌጫ የሚሆን ሐሳቦች ሲቃረሙበት ስብሐት ገብረ እግዚአብሔር፣ ተስፋዬ ገሰሰ፣ በዓሉ ግርማን ጨምሮ ሌሎች ደግሞ ዳንኪራ ረጋጮችን ተቃውመው ይጽፉ ነበር። ለምሳሌ ጳውሎስ ኞኞ ዳንስና ዳንሰኛ ለአገሪቷ እድገት ምንም አያበረክቱም የሚል ይዘት ያለው መጣጥፍ በመጻፉ ከጃንሆይ የ300 ብር ሽልማት ተበርክቶለት ነበር። በዓሉ ግርማ ከአድማስ ባሻገር ውስጥ ያለው አበራ ሉሊትን የሚያገኛት ዳንስ ቤት ነው። ስሟን ሲጠይቃት ስሜ ምን ያደርግልሃል በማለቷ ከነስምሽ ገደል ልትገቢ ትችያለሽ ብሏት መደነሻ ቦታ ጥሏት ሄደ። እሷም በዳንስ ስፍራ ነው ማንም ወንድ ሉሊትን ተራምዷት ሊያልፍ አይችልም ያለችው። በዓሉ አልማዝ አበራን አግብቶ ሁለት ወንዶችና አንዲት ሴት ያፈራ ሲሆን ወንዶቹ ዘላለምና ክብረ ሲባሉ ሴቷ መስከረም ትባላለች። መስከረምና ዘላለም ከአድማስ ባሻገር ለንባብ ከመብቃቱ በፊት የተወለዱ ሲሆን የመጽሐፉ መታወሻነትም ለአልማዝና ለእነዚህ ልጆቹ ውሏል። በዓሉ ቤቱና ሙያውን በተመለከተ የቤተሰቡ አስተዋጽኦ ከፍተኛ እንደነበር ይጠቀሳል። ማታ ማታ ነው የምጽፈው። ከስራ በኋላ ቤት ገብቼ ራሴን ለድርሰት ስራ የማስገዛት ልምድ አዳብሬያለሁ። በየቀኑ 2 ሰዓት ሙከራ አደርጋለሁ። አንዳንድ ቀን ግማሽ ገጽ እንኳን የማልጽፍበት ጊዜ አለ። ሐሳብ ላይመጣ ይችላል። ከስራዬ በላይ ማታ ቤት ገብቼ ለመጻፍ እንደምዘጋጅ ቤተሰቦቼ ምኞቴን፣ ፍላጎቴንና ዝንባሌን ደጋግመው በማየት በልምድ ስላወቁት ጸጥ ያለ ጊዜና ቦታ ያመቻቹልኛል። ድርሰት የምጽፍበት ጸጥ ያለ ክፍል አለኝ። አብዛኛውን ጊዜ የምጽፈው መኝታ ቤት ውስጥ ነው። የእረፍት ጊዜን የማሳልፈው የማልጽፍ ከሆነ በማንበብ ነው። ብዙውን ጊዜ ሙዚቃ ማድመጥ ደስ ይለኛል። ሽርሽር መሄድ አላዘወትርም። በዚህም ምክንያት ቤተሰቦቼን ብዙ ጊዜ ጎድቻቸዋለሁ፣ ሽርሽር ይዣቸው ባለመሄዴ። ሌላው የእረፍት ጊዜ የማሳለፍ ባይሆንም ከቢሮዬ ስወጣ በቀጥታ ወደ ቤቴ አልሄድም። ቀን ስሰራቸው ያልኳቸውን ስራዎች በመጠኑም ቢሆን ለመርሳትና አእምሮዬን ለድርሰት ለማዘጋጀት ስለምፈልግ ለትንሽ ጊዜ እዝናናለሁ ይላል። በበዓሉ ግርማ ቃለ ምልልሶች ውስጥም ሆነ በባለቤቱ በአልማዝ አበራ አንደበት የምናዳምጣቸው ቤተሰባዊ ሕይወቱ ተመሳሳዮች ናቸው። ቤተሰቡን በቂውን ያህል ለማዝናናት ጊዜ ቢያጥረውም ልጆቹ ግን ቅሬታ የነበራቸውም አይመስልም። እነሱም ሆኑ ባለቤቱ የነበረበትን የተደራረበ ኃላፊነት በመረዳት በቅያሜ መዝገብ ስሙን አላሰፈሩትም። አልፎ አልፎም ቢሆን ሶደሬ፣ ላንጋኖ ይወስዳቸው ነበርና። በዓሉ ጊዜ አግኝቶ ከቤተሰቦቹ ጋር ስርዓት ያለው ተዝናኖት ያከናውን የነበረው በኦሮማይ ሰበብ ከስራው ከታገደ በኋላ እንደነበር ባለቤቱ ትናገራለች። ስራ ላይ በነበረበት ጊዜ የት አግኝተነው እናውቅና፣ አሁን ነው ቤት መዋል ሲጀምር በደንብ ቆም ብለን ማውራት፣ ልጆቹንም አንዳንድ ነገር ማሳየት የጀመረው። እረፍት ያለው ሰው አልነበረም። በእኛ መሃል ልዩ ፍቅር አለ። ልጆቹም ለሱ ልዩ ጌጦቹ ናቸው። እቤት ውስጥ መንጎራደድ ነው፣ ማፏጨት ነው። ልጆቹ አልጋ ላይ ወጥቶ አልነሳም እያለ በዚያ ሰበብ ሲቃለዱ ሲላፉ የሚያመሻቸው ምሽቶች ዘወትር ከልቤ አይጠፉም። አልማዝ እንደምትመሰክረው በዓሉ በወንድ የበላይነት አያምንም። ጓዳ ገብቶ ምሳ ለማሰናዳት ጾታዬና ክብሬ አይፈቅድልኝም የሚል አይነት አይደለም። አብረው በቆዩባቸው ዓመታት ውስጥ በዓሉ የድርሰት ዛሩ ሊነሳበት ሲል የሚያሳየውን ልማድ ጠንቅቃ አጥንተዋለች። አንድ ቦታ ቁጭ ብሎ ከተከዘ ወዲያው እንደሚጽፍ አውቃለሁ ትላለች። ስብዕናውን አስመልክቶ በተጠየቀች ጊዜም እንዲህ ብላ መልሳ ነበር። ሕይወቱ አስደሳች አልነበረም። ሁሌ እንዳሰበ ነው። በሰዎች ላይ የሚደረግ ግፍ ሲመለከት ልቡ ያዝናል። ሰው ለዳቦ ወረፋ ሲገፋፋ፣ ለጋዝ ግዢ ሲተራመስ የሚያየው ትርኢት ልቡን ያስጨንቀዋል። የማውቀው ቅንነቱን ብቻ ነው። ለግል ሕይወቱ አያስብም። ሕይወት ሻማ ናት፣ ሳትቀልጥ ልስራባት ይላል። ማንም እንደሚያውቀው በዓሉ ውሸት አይወድም። ሁሉም ነገር በሐቅና በእውነት ይሰራ ነው የዘውትር አባባሉ። በዓሉ ለሁሉም ነገር ልክ አለው። ለሐዘን ያለ ቅጥ አይጨነቅም። ደስታውን ከመጠን በላይ አይፈነጥዝበትም። ሁሉንም በልኩ ነው። ሁሉንም በሆዱ መያዝ ይወዳል። አሁን ገፍቶ ስለመጣ አወቅን እንጂ ከኦሮማይ ህትመት በኋላ መሆኑ ነው። በጊዜው የሚደርስበትን ችግር እየነገረን እንድንጨነቅ አይፈልግም። ልቡ ቅን ነው። አዛኝ፣ ሩህሩህ ነው። በዓሉ ሰውን ተናግሮ አያስቀይምም። ለሰዎች ስብዕና መከበር ይታገላል። ካሳተማቸው መጽሐፍት መካከል ጥቂቶቹን በብስክሌት ለሚገፉና ለችግረኞች በመስጠት ሸጠው ለችግራቸው እንዲያውሉት ያደርጋል። መጽሐፍት ሊሸጡ ወስደው የሽያጩን ገንዘብ ያስቀሩበት ብዙ አሉ። እሱ ግን ቢቸግራቸው እንጂ ማን የሰው ገንዘብ ይፈልጋል ብሎ ይተዋቸዋል። በተለይ የማልረሳው አንድ ጊዜ የሆነውን ነገር ነው። አንድ ግለሰብ በበዓሉ ዋስትና በርካታ መጽሐፍት ለሽያጭ አውጥቶ ከሸጠ በኋላ ገንዘቡን ይዞ ይጠፋል። በዓሉ ያልበላውን ዕዳ ከፋይ ሆነ። ሁኔታው እኔን አናደደኝ። በዓሉ ግን አይ አልሚ፣ አይምሰልሽ፣ ይህን ሁሉ ያደረገው እኮ ወዶ አይደለም፣ ሕይወት አስቸግረው ነው፣ አጥቶ ነው። ይልቅ ይህንን ጊዜ እምን ውስጥ ገብቶ ይሆን፣ ምን ደርሶበት ይሆን ብሎ ያዝን ገባ። ለሰው ልጅ ቅን ነገር አድርጊ እንጂ ከሰው አትጠብቂ ይለኛል። ለሰው ይህንን አደርግልሃለሁ ብሎ ቃል አይገባም፣ ተስፋ አይሰጥም። በተግባር ሲያደርግ ነው የምታየው። የማንንም ጉስቁልና ማየት አይወድም። በዓሉ እኮ የተለየ ሰው ነው።
የበዓሉን ደግነትና ቅንነትም ስንቱን ዝርዝር ዘልቀዋለሁ። እንዲሁ ብቻ ይቅር። እውነቴን ነው። ሚስቱ ስለሆነች ነው ይህንን ያለችው ይባላል።